ከሮፍናን ጋር በጋራ ኮንሰርት ያቀርባል የተባለው ክሪስ ብራውን በመድረኩ ስራውን ሳያቀርብ መቅረቱ ታውቋል። ሁለቱ አርቲስቶች በኮንሰርቱ ስፍራ በአካል እንዳልተገናኙም ሰምተናል። በየዓመቱ በሰሜን አሜሪካ የሚደረገው የኢትዮጵያውያን የስፖርትና የባህል ፌስቲቫል ዘንድሮ በጆርጂያ ግዛት በአትላንታ ከተማ ተካሂዶ ባለፈው ቅዳሜ ተጠናቋል። ከዚህ ዝግጅት ጎን ለጎን ከተከናወኑ የኢትዮጵያውያን አርቲስቶች የሙዚቃ ኮንሰርቶች መካከል በጉጉት የተጠበቀው የሮፍናን ነበር። ባለፈው አርብ ምሽት ሮፍናን አሜሪካዊው ዝነኛ R&B ሙዚቃ ኮከብ ክሪስ ብራውን በአንድ መድረክ ዝግጅታቸውን እንደሚያቀርቡ የሚገልጽ ማስታወቂያ ቀደም ብሎ ሰርቶ እንደነበር ይታወቃል። ይሁን እንጂ በምሽቱ ክሪስ ብራውን መድረክ ላይ ወጥቶ ስራውን ሳያቀርብ ቀርቷል። በአንጻሩ ሮፍናን ተመልካቹን እንዳዝናና በአዳራሹ ከታደሙ ሰዎች ሰምተናል። ክሪስ ብራውን ስራውን ሳያቀርብ ለምን ቀረ? ሁለቱ አርቲስቶች በአካል ለምን ሳይገናኙ ቀሩ? ዝግጅቱ እንዴት ነበር? ለሚሉት ጉዳዮች ሮፍናን ለኢትዮፒካ ሊንክ ምላሽ ሰጥቷል።
በቃ ቆንጆ አልፏል event ኡ። ክሪስም ቦታው ላይ ተገኝቶ ነበረ። አጋጣሚ እኛ እንትኑ event ኡ በጣም ትልቅ ስለሆነ እና በጣም ብዙ ሰው ስለነበረ የመጣው እየተገፋ እየተገፋ time ኡ በጣም ሄዶ ሄዶ ነበረ። እና እዚህ ደግሞ I think በከተማው ሕግ ወይም በሀገሪቷ ሕግ ይሁን አላውቅም፣ ልክ 3 AM ላይ 9 ሰዓት ላይ መቆም መውጣት አለበት፣ ግዴታ ነው፣ ያስከስሳል። ፖሊስ ነው የሚያጠፋው። እና ምንድነው የሆነ የነበረው any time ክሪስ እሱ በፈለገ ሰዓት mic ይይዛል ማለት ነው። So ቀድሞ የነበረ የደረሰው፣ ከዛ በኋላ እሱ chill እያደረገ ባለ ሰዓት እኔ እንደመጣው ነው ወደ stage የሄድኩት። So ከዛ በቃ እኔ ለአንድ ሰዓት ከ20 ወይም እንደዚህ ለአንድ ሰዓት ተኩል የሚሆን perform እንዳደረግኩኝ event ኡ
ሰዓቱ ሞላ።
መሀል ላይ ሰዓቱ ደረሰ ማለት ነው። ያ ሰዓት ደረሰ። ከዛ በኋላ እሱ አጭር ነገር ያደርጋል ባይሆን ባለው ሰዓት ወይም ብለው እያናገሩ ነበረ ወጥተው። ነገር ግን ፖሊስ ከለከለ እና ፖሊስ በቃ አስቆመን ሁሉንም ነገር ማለት ነው።
ግን
So ከዛ ወጥቼ የጀመርኩትን ሙዚቃ በቃ ብቻ ጨርሰ እሷን ሰዓት ብቻ ነው የምንሰጥህ አሉ። እሱን ሰጠን ወረድን ማለት ነው። ነገር ግን ሰው በጣም ደስተኛ ነበረ። በጣም ደስ ይል ነበረ ምናምን። እዚህ ሀገርም ደግሞ የሆነ I think መገኘት ቦታው ላይ መገኘትም ራሱ እንደ ትልቅ ነገር ነው የሚታየው። I think በዚህ ሀገር የ celebrity ወይም የ entertainment ነገር።
ክሪስ ብራውን መጀመሪያም ሲመጣ perform አያደርግም፣ መድረክ ላይ አይወጣም። እንደ እንግዳ መጥቶ ቦታው ላይ ሊገኝ ነው ክፍያ የተፈጸመለት የሚሉ ወገኖች አሉ። እንደዛ ነበር የመጣው።
Well, እኔ aware አይደለሁም ስለሱ። አሁን የኔ ምንድን ነው እንደ አርቲስት አብረን ስላለን ማኔጀሩን መጥቶ አውርቶ ነበረ ቦታው ላይ፣ የኔን management አውርቶ ነበረ። አብረው ነበሩ። ጥሩ communicate እያደረጉ ነበረ። በእኔ ባየሁት ሁኔታ እና እኔ በተረዳሁት ሁኔታ ከዚህም ከመሄዴም በፊትም ከኢትዮጵያም እዚህም ከመጣሁም በኋላ የማውቀው event ኡ ልክ ቦታው ላይ ከተገኘም በኋላ እንደ ዝግጅቱ ሁኔታ እንደሚሄድ ነው። አለ አይደለም። ለምሳሌ ወይም እሱ ይገባል ወይም እኔ ከገባውም መሀል ላይ break ወስጄ እሱ mic ሊይዝ ይችላል ምናምን ማለት ነው። So ልክ ቦታው ላይ እኔ perform ማድረግ ከጀመርኩኝ ሰዓት ጀምሬ በቃ የራሴን ስራ ነው የሰራሁት። ምክንያቱም ለእኔ የመጀመሪያ ቦታ የምሰጠው የራሴን performance ነው። እኔ event ኡ ላይ የማውቀው ያንን deliver ማድረግ ነው ያለብኝ። ስለዚህ እሱን ነው deliver ማድረገው። በዛ በ performance ሰዓት ደግሞ ምን ይፈጠር፣ ማን ይኑር፣ ማን ይሂድ፣ ምን ይምጣ፣ ምንም inform አይደለም። ምክንያቱም አንድ ስራ ነው ያለች፣ እዛ ቦታ ላይ ነው ሙሉ attention ም መሆን የሚችለው ማለት ነው። ማንምም ሊያወራህ አይችልም performance ላይ ስለሆነ። ከዛ በኋላ ልክ light ፖሊስ መጥቶ ልክ light ሲያበራ ወዲያውኑ እነ ክሪስ መውጣት ነበረባቸው። ምክንያቱም በዛ ሁኔታ ውስጥ መቀመጥ አይችሉም።
አዎ
ስለዚህ ወዲያውኑ እነሱ ወጡ። ምክንያቱም mob ስለሚያደርጋቸው ሰው
አዎ።
ወዲያውኑ ወጡ። በቃ ከዛ በኋላ event ኡ በዛ አለቀ ማለት ነው።
ግን ወደ stage ኡ ከመግባታችሁ በፊት የፕሮግራም ቅደም ተከተል ሲወጣ ማን እንደሚከፍት፣ ቀጥሎ ማን እንደሚወጣ እነዚህ ነገሮች አልነበሩ?
ለምሳሌ ክሪስ መጀመሪያ introduce ሊያደርገው ይችላል፣ ወይም የሆነ ሙዚቃ ሊጫወት ይችላል። እኔ አላውቀውም አለ አይደለ?
አዎ
ቀጥታ መጥቼ እኔ ከመኪና ወረድኩኝ፣ ቀጥታ ወደ stage ነው የሄድኩት።
አዎ
ከእነሱ ጋርም chill ም ምናምን ሰዓት አልነበረኝም። ለምን I knew already late እንደሆነ ሁሉም ነገር። ስለዚህ late ሆነው ስለመጡና late ነገሮች late ስለሆኑ የእኔ ኃላፊነት የነበረው ምንድነው? Okay፣ እኔ እዚህ ጋ የመጡ fan ኦች አሉ፣ እኔም ብሎ የመጡ ሰዎች at least በእኔ ደስተኛ ሆነው ይሄዱ ላለ የእኔ responsibility ነው የተወጣሁት ማለት ነው።
አዎ።
በቃ ያንን ነው ለማድረግ የሞከርኩት ቀጥታ። ከዛ ወደ event ኡ ገባው። ከዛ በኋላ የ event ኡ ሲያልቅ ነው እኔ ለሌላ ነገርም attention የነበረኝ ማለት ነው።
አልተገናኛችሁም ግን ከዝግጅቱ በፊትም በኋላ ወይ መሀል ላይ?
መገናኘት ነበረብን እንዳልኩ ዘግይቶ ስለሆነ የመጡት እነሱ። ከዛ በኋላ እኔ ቀጥታ እንደመጡ መገናኛ ሰዓታችንን ቀጥታ ወደ stage ነው የሄድኩት። ከዛ በኋላ ከ stage መሀል ላይ እሱ mic በሚይዝበት ሰዓት ወይም ደግሞ break ወስጄ ወደ እሱ እንዲሄድ ነበር የተፈለገው ማለት ነው።
እህ
እሱን ደግሞ ማድረግ አልችልም፣ ምክንያቱም እዛ ጋ fan ኦች አሉ።
እህ
ተጠይቆም ነበረ ሙሌንም እንትን ብዬ ወደዛ section እንዲሄድ ማኔጀሬንም ጠይቆ ነበረ። እሱም refuse አደረገ። ምክንያቱም again የመጣው ሰው በጣም ደስ የሚል በጣም approach እያደረገ ቆንጆ event ነበር። I think ቪዲዮቹንም አይተህ ከሆነ በጣም ደስ የሚል crowd ነው የነበረው።
አዎ
ደግሞ በጣም ብዙ ሰው ነው የመጣው እና dome ኡም እስከ ጫፍ ድረስ ሞልቶ ነበር። እና በዛ መሀል ያው እኔ ቅደም ተከተል አይደል ሁሉ ነገር priority አይደለ፣ እኔ priority መስጠት የነበረብኝ ለ performance ነው።
አዎ እውነት ነው።
ስለዚህ perform አድርጌ አቅርቤ የምችለውን ሰጥቼ ወርጃለሁ። So ከዛ በኋላ ነበር happen ማድረግ ያለበት። So እኛ እንገናኝ የነበረው ፖሊስ ባያበራብን ነበር። ፖሊስ ባያበራብን already የኔ section አለ፣ የእሱ section አለ፣ ፎቶ እንነሳለን፣ አብረን ቁጭ እንላለን፣ ያ ሁሉ ነገር ነበረ ማለት ነው። ነገር ግን በ communication ደረጃ anyways የኔ management እና የእሱ management በደንብ communicate እያደረጉ ነው። So ያ ነገር እንግዲህ ራሱ መንገድ happen ያደርጋል ማለት ነው። እሱ ብዙ እንትን የሚለኝ አይደለም። ለአሁን ለእኔ ትልቁ ነገር እዛ ቦታ ላይ event ኡ ላይ የመጣው ሰው ከኔ ማግኘት ያለበትን አግኝቶ የሚሄዱ ነበር። እግዚአብሔር ይመስገን እሱም በሚገባ ተሳክቷል።
የምታነሳው ወይ የምትጨምረው ነገር ካለ?
ምንም በጣም አትላንታ ላሉ አድናቂዎች በሙሉ በጣም ምስጋናዬን ማድረስ ነው የምፈልገው። ሁለቱም ኮንሰርት ላይ በአንድ ቀን ልዩነት ሁለቱንም ኮንሰርት በ sold out ነበረ። በደንብ በደንብ ሞልቶ ነበር የሄዱት። ሁሉን ነገር ተቋቁመው አብረውኝ ስለነበሩ ስለመጡ በጣም ማመስገን እፈልጋለሁ። እንዲሁም ደግሞ ሀገር ቤት በእያንዳንዱ ዜና support ያደረጉኝን፣ share like ያደረጉልኝን፣ እንዲሁም ደግሞ መልካሙን ሁሉ ስለኔ ለተናገሩት ሁሉ በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ በልልኝ።
Ethiopic